ቀለም እየጻፍኩኝ እስክብሪቶ፣ ከዛም በኋላ እጄ እንትን ከፈትኩትና ወጣ እንዳለ ገንፍሎ ማለት ነው። እጄ ላይ በእጄ እንደዚህ ስወዘውዘው።
ሰላም፣ እንዴት ናችሁ ውዶቼ?
አለን አልሐምዱሊላህ።
ሁሉ ሰላም።
በቃ ሂጂ ታጠቢ። አለን ሀቢብቲ።
ማማ፣ ይሄ ልጅ ምን ሆኖ ነው ትናገሪኝ ትችያለሽ?
ውዴ ሞቷል ነው የሚሉት።
አሁን በቅርብ ትናንትና ነው ከትናንት ወዲያ አይደለም እንደ እሱ live ገብቼ አውርቼዋለሁ።
ተምርሽን ነው። ትናንትና ማታ ነው መሰለኝ የተፈጠረው።
ትናንት ነው ከትናንት ወዲያ ብቻ እርግጠኛ አይደለም፣ ግን አውርቼዋለሁ። Live ላይ ገብተን አውርተን ተጫውተን ነው የወጣ ነው።
አዎ እውነትሽን ነው። ትናንትና ማታ ነው።
ወንድማችን ደግሞ ዱአ አድርጉለት።
እንደ ኧረ እኔ አላምንም። እንደ ትናንትና ያለ ልጅ ዛሬ ሞተ ቢባል እኔ አላምንም።
የድንገት ሞት አለ እኮ እህቴ፣ አታውቂም እንዴ?
አምላኬ ትዕግስቱን ስጠኝ። እኔ እንጃ፣ እኔ ግራ ነው የገባኝ። እውነት ግራ ነው የገባኝ።
አዎ አታምንም። ከባድ ነው ማለት።
ኧረ live ላይ
ምን ሆኖ ነው?
Live ላይ አውርቼዋለሁኝ። ጠፋክ ምናምን ብዬው ነው የወጣሁትኝ።
ምን ሆኖ ነው? በአላህ ማብራት ይዞት ነው የሚሉት ውዶቼ። እኔም አሁን ነው የሰማሁት። ምን ሆኖ ነው የሞተው? ማብራት ይዞት ነው ውዶቼ።
ኧረ እኔ ብቻ አላውቅም። የእውነት አብቻ እውነት ምን በቃ የሆነ ጠፋክ ምን ሆነክ ነው ምናምን ብለን ተጫውተን የወጣ ነው። ትናንትና ነው፣ ትናንትና ማታ ነው።
ምን ሆኖ? እሺ በኢሞ ልክልሻለሁ።
ከትናንት ወዲያ ነው ያወራሁት ማታ አውርተን live ላይ።
የአካውንቱን ስም ንገሪኝ። እሺ በኢሞ ልላክልሽ ግቢ የኔ ውድ ሱመያ ውዴ፣ በኢሞ ልክልሻለሁ ግቢ። አዎ ውዴ፣ ማመናቼ ማለት ከባድ ነው ማመን። እኔ ራሱ እስካሁን ልብ አያምንም እኔ ማለት ነው።
እኔ አላውቅም። ብቻ እስቲ ብዙ ልጆች አሉ ከሱ ጋር የሚሆኑ ስጠይቃቸዋለሁኝ።
ግን ደግሞ ውዴ ሰው እኮ ሳይሞት ሞተ ብሎ አያወራም። እዚህ ጋ እሺ ውቤ የድንገት ሞት አለ።
እሱም አንድ ነገር ነው። ግን እንዴት ነው ከትናንት ወዲያ ያወራነው ልጅ እንዴት ዛሬ ሞተ ይባላል? የአንድ ቀን ውሎ።
ውዴ ያለህ ስራ እኮ አይታወቅም። በደቂቃ ይወስዳል። ደቂቃ ራሱ አይፈጅበትም እሱ ካለ።
እኛ ሰዎች በምን እንደምንሞት ስለማናውቃት ህይወት እንባላለን።
አይ
እውነት ነው። በአላህ ግን
የት ሀገር ነው እህቴ? ሳውዲ ነው ሁቤ።
እኔም ማመን
እኔ እንጃ ወላሂ። እና ሊላሂ ወኢና ኢለይሂ ራጂዑን። እኔ እንጃ ወላሂ፣ እኔ በጣም ነው የደነገጥኩት። አሁን እኮ ትዞር ነው ያየሁት። ወላሂ አላመንኩም ጭራሽ።
እኛ ሰዎች በምን እንሙት፣ በውሃ ትነት እንሙት፣ በምን እንሙት አናውቅም። በትንሹም በትልቁም እንደዚህ ለምንሞታት ዓለም እንባላለን። ባለችን ዓለም እንደመደሰት።
ቆይ መቼ ነው የሞተው? ዛሬ ነው?
የእውነት እኔ አላውቅም። እኔ ግን ከትናንት ወዲያ ዕለት ማታ አውርቼዋለሁኝ እርግጠኛ መሆኔ በ live ላይ።
ሙስሊም ነው።
እና ሊላሂ ወኢና ኢለይሂ ራጂዑን።
አዎ ሙስሊም ነው።
ቁወተ ኢላ ቢላህ። አላህ ጀነተል ፊርደውስን ይወፍቀው ያ ረብ።
አሚን ሀቢብቲ።
አሁን ታዲያ ቆይ ምንድን ነው የሚያስፈልገው?
ውዶች ሰው እኮ ሳይሞት ሞቷል ብሎ አይናገሩም እዚህ ጋ ማለት ነው።
ኧረ እኛ ስንቱን እንቻለው። አንዱ ሞተ ስንል የአንዱን ቁስል ሳንችል አንዱ አሁንም አንዱ ወይ ፈጣሪ።
ደግሞ የስደት ሞት እኮ ከባድ ነው ውዶቼ።
ምን አለ በቃ
ላይም እኮ ስንቶች አልቀዋልም እያለቁ ነው።
ምን አለ
ስደት ላይ መሞት በጣም ከባድ ነው። ያጀማ ከእናት ተለይቶ
ምን አለ በቃ ብንል ብለን ምን አለ ቢበቃን ሞት ቢበቃ ምን አለ?
ነገ ዛሬ እገባለሁ እያለ ያልፍልኛል ብሎ ስንት መከራ እያየ ስደት ላይ በሞት ከባድ ነው። ወላሂ ሀገር እኮ ሞት እየሞቱ ነው ያሉት። ግን ስደት የሚሞቱት በጣም ነው የሚያሳዝኑኝ። አላህ ይጠብቀን ሁላችንም። ስደት ነው
የሞተው ልጅ ምን ሆኖ ታሞ ነው ወይ ምንድን ነው?
ኧረ እኔ
ይዞት ነው ማብራት። አላህ ይራህመው፣ ዱአ አድርጉለት። እሺ ውቤ፣ አሜን ሀቢብ።
መብራት ይዞት ነው ማለት ነው።
መብራት ነው ይላሉ ውዴ። ብቻ አላሁ አለም። እኔ ጠገቡ ያለ ሰውና አላህ ብቻ ነው የሚያውቀው።
እንዴት
እርግጠኛ ሆኜ አልናገርም።
ያ ረቢ።
እኮ እንዴት የያዘው ነው? እንዴት?
ምን ይታወቃል። የኔ እህትዬ ደግሞ እሱ ማጥፊያው ተሆነ ጀባንች ስበብ እኮ ነው። አላህ ስብሐነ ወተዓላ ቅጥባችን ተደረሰ ትንሽ ስበብ ነው የሚሻለን።
የኔ ማር ማሜዋ።
ወርቀሽም እንኳን አትነሽም። እሱ ሙቱ ታለን ግን ተነገ ዛሬ አገሩ
እሱ ዛሬ አታድርም ታለች ነው።
እናቴ ናፍቃኛል።
ቀዷና ቀድር ተደረሰ የትም
ራህሜ።
ቤተሰቦቹ እንደናፈቁት መቅረቱ ነው እንጂ የሚያሳዝነው።
እኔም ለወጣ ነው እና ሁላችሁም group ተቀላቀሉ። Group ተቀላቀሉና የቻላችሁትን ያህል እንትን ማለት አለባችሁ ማለት ነው። አሁን እናቲቱ ምንድነው ሬሳውን ጣልኝ እያለች ነው። ስለዚህ ወደ group ተቀላቀሉ። እነ ሶፊ link ስር ታገኙታላችሁ፣ የቴሌግራሙን link ማለት ነው።
የት ነው የሚኖረው? ሳውዲ ነው።
እነ ሶፊ ቲክቶክ ስር link ኡን ታገኙታላችሁ።
ኢትዮጵያ ሬሳው ኢትዮጵያ ይሄዳል።
አዎ ይሄዳል። ይምጣልኝ ብላለች አሉ እናቱ። ከዛም በኋላ የሚሆነውን ነገር እናያለን። እዛው group ተቀላቅለን ማለት ነው። አላህ ጀነትን ይወፍቀው። ለሁላችሁም መጽናናትን እመኛለሁ። ለማንኛውም አብሽሩልኝ። መልካም ምሽት። አየሁት አየሁት አየሁት። በጣም ነው ያዘንኩት። በጣም።
የት ሀገር ልጅ ነው ውዴ? ወሎዬ ነው ብቻ የት እንደሆነ ደሴ ነው መሰለኝ ያለኝ። አንድ ቀን ገብቼ እያወራሁት ነበር ግን ረሳሁት። ደሴ ላይ
ወላሂ ያማል በጣም ነው።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ።
ነፍሱን ይማር። እንግዲህ ምን ማድረግ
እኔ አላውቅም ብቻ ወላሂ ራሴ
ሙቶ ነው ውዶቼ፣ አላህ ይርሐመው፣ ዱዓ አድርጉለት። Live ያስወጣችሁ መሰለኝ። ተዘጋ እንዴ? እስኪ ንገሩኝ። እንደገና መግባት ትችላላችሁ። ምን ሆኖ ነው የሞተው? በአላህ ንገሪኝ ውዶች። እኔ እርግጠኛ አይደለሁም፣ ግን ማብራት ይዞት ነው ነው የሚሉት። እንዴት እንደያዘው እንዴት እንደሞተ አላሁ ያለም። በስ ግን ያው ገና ነው እንግዲህ። ተዘጋ እንዴ? አስገባም ንገሩኝ። ቆይ የት ነው የሚኖረው? ሳውዲ ነው ውዴ፣ ሪያድ ነው ሪያድ። አላህ ይረህመው የኔ ወንድም አሜን። መቼ ነው የሞተው? ትናንትና ማታ። ወይ ማሜ ሞተ። አዎ ውዶች፣ ውሸት ቢሆንማ በምን እድላችን አላህ ውሸት ያድርገው። ግን ሰው ሳይሞት ደግሞ ሙቷል አይባልም። አላህ ይረህመው ያ ረቢ፣ አላህ ይዘንለት፣ አላህ ጀነትን ይወፍቀው። አሚን። ማሜ ማሜ ውሸት ነው በሉኝ። እሺ ያስገባል።
ሰላም አለይኩም።
አህለን ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እናት እንዴት ነሽ?
አላህ ይረህመው። እኛ ሁላችንም ወደ አላህ ተመላሾች ነን።
በአላህ እውነት ነው።
በምን እንደምንሞት አናውቅም።
ሸበካ የለኝም ነበርና ስገባ
በጣም ያሳዝናል። አላህ ይረህመው። አስገቢኝ ማማ። እሺ ውዴ ላኪ።
ስሚማ
ወየ።
አንቺ የት ነው የምንኖሪው? እርግጠኛ ግን ሞቷል ይሄ ልጅ። አላህ።
ነው የሚሉት ውዶች። ሰው እኮ ሳይሞት እንዴት ሞቷል ብሎ
ላላላ ሳይሞት ሲጀመር ሳይሞት አይለቀቅም። እና በጣም ነው ያሳዘነኝ። ላይ ሸበካ የለኝም ነበር እና አሁን ትገባ ሁሉም ሰው እንደዚህ አጥለቅልቆታል። ያ አላህ፣ አላህ የዛኛውን ነገር ያሳምርለት።
አይ ወላ
ከባድ ነው ወላሂ በአንቺ ላይ
ከረባ ይዞት ማብራት ይዞት ነው ውዶች። ግን ብዙ comment እያነበብኩ አይደለም፣ ይቅርታ ውዶች። ማለት ቪዲዮውን እያየው ነበረ፣ ቀልቤ ወደ እሱ ሄዷል፣ ግማሹ ቀልቤ።
በጣም ነው የሚያሳዝነው ወላሂ። አላህ መጨረሻችን ያሳምርልን።
ሪፖርት አድርጉለት account ኡን ሙዚቃ ስላለው።
አዎ ወላሂ أكيد እዚህ ሚዲያ ላይ ያሉ ሰዎች ትንሽ እንትን የሚለው ስንት ሰው እየጨፈረ ብዙ ነገር ያኔ እኔ እንጃ ብቻ አላህ መጨረሻችንን ያሳምርልን። ከባድ ነው ወላሂ።
አይ ወዶች እንትን ላኩ ላኩ እናስገባችኋለሁ፣ ግን እኔ ልወጣ ነው ውዶች፣ ማውራት አልቻልኩም ወላሂ።
ማለት እዚህ ቦታ ላይ ወንድምሽ ቢሆን ያለውን ነገር ይው እና በጣም ከባድ ነው። እኔ አክስቴ ልጅ የዛሬ 2 አመት በከረባ ሞቷል እንደዚህ እና በጣም ከባድ ነው። ለራስሽ ራስሽ ላይ ወላሂ
ከባድ ነው ውዶች፣ ተጠንቀቁ። ይህን ከራባ እኔ በተለይ አንድ ቀን ሟች ነኝ። አንድ ቀን እንደዚህ ሻወር ስገባ እንትኑ ፈነዳ፣ ታውቂዋለሽ? የሀራራ አለ አይደለ? እሱ ፈነዳና ፍን አደረገኝ እና በግድ ነው የተረፍኩት። ተጠንቀቁ፣ ይህን ከራባ ራቁት። ማታ ማታ ቻርጅ አታድርጉ።
የተላጠ ራሳችን ስራሱ ሻሃን ማድረግ በጣም ከባድ ነው። ቅንጭላት ስር ስልኩ ይፈነዳል ምናምን።
ወይም ደግሞ ስልክ ይዛችሁ ሰማ የምታደርጉ ማለት ነው። ቻርጅ አድርጋችሁ ሰማ የምታደርጉ እህቶች ተጠንቀቁ። ቻርጅ አድርጋችሁ የምትተኙ ወይም ደግሞ ልተኙበት ትችላላችሁ ቻርጁ ላይ። በጣም ብዙ ሰው ሞቷል። አረቦች እኮ በዚህ ምክንያት በጣም ነው የሚፈሩት። ወላሂ ማታ ማታ ራሱ ቻርጅ ያደረጉ እና ውዶች ተጠንቀቁ። አላህ ይራህመው አሜን። ግን አላህ ስላለ ነው እና የአላህ ቀዷና ቀድር ነው። ግን ደግሞ ስበቡን ለማድረስ እኛ መጠንቀቅ አለብን።
ማለት በጣም ማለት ከባድ ነው ይሄ ነገር እኮ ገና ወደ
አላህ ይራህመው። ምን ሆኖ ነው የሞተው? ሙሐመድ ከረባ ነው፣ ከረባ ነው ነው የሚሉት ማብራት ማለት ነው። ውዶች እርግጠኛ አይደለሁም። እኔ እንደዚህ እንደዚህ ሳወራ ይለኛል።
እና ብዙ ሰው ነው
ምክንያቱም
ማመን ራሱ ይከብዳል። ብዙ ሰው ነው እንደዚህ እያለ share ያደረገው እና ብዙ ቦታ ጠይቄያለሁ። ከረባ ነው ነው የሚሉት።
አዎ በጣም ከባድ ነው ማለት እርግጠኛ ሆኜ አይደለም የምናገረው ሲሉ የሰማሁትን ስለሆነ ወላሂ ልጁን ደግሞ አውቀዋለሁ ማለት live ላይ ብዙ ጊዜ እንገናኛለን። እኔ እንጃ።
ከባድ ነው።
በጣም ከባድ ነው።
ባላወቅኩት ብለሽ ትመኛለሽ አንዳንድ ጊዜ ማለት ነው። እና
ያወቅሽው ደግሞ ሰው ሲሞት ይገርምሻል ውዴ፣ አታምኒም።
በጣም።
እኔ እስከ ዛሬ ሰይድን አላመንኩም። በቃ በህይወት ያለ ነው የሚመስለኝ።
በጣም።
አታምንም። በጣም ነው
ለማመን በጣም ይከብዳል።
አላህ
አላህ መጨረሻችንን ያሳምርልን። አላህ ቤተሰቦቹን ሶብር ይስጣቸው። ምን ይባላል?
አላህ ውሸት ያድርግላት ነው የሚለው። ያረብ
አላህ ውሸት ያርግለት። አላህ ውሸት ያርግለት። ያረብ።
ማሚዋ የት ሀገር ነው የሚኖረው? ሳውዲ ሪያድ። ውሸት ነው በሉኝ የኔ ውድ፣ እንዴት ውሸት ነው እንበለሽ? ያድርግለት እስኪ ውዶች።
ከባድ ነው መጥፊያችን። በጣም በትንሽ ነገር ሀገር ውስጥ ራሱ ትታስቢው በዚህ ወር ውስጥ እንኳ ስንት ሰው ሞት ሀገር ውስጥ ራሱ ማለት ነው። በቃ
የት ሀገር ነው የሞተው? ሳውዲ ነው።
ለአንደኛይቱ የተባለው እኮ
ኧረ ውዶች እኔ እንጃ እርግጠኛ አይደለሁም።
የለችም ነበረ ቦታው ላይ።
አስገቢኝ። ነፍሱን ይማር አሜን።
ከርታታ የት ሀገር ልጅ ነው? እኔ እንጃ የኮምቦልቻ ልጅ ነው መሰለኝ። የኮምቦልቻ ልጅ መስሎኛል።
የኮምቦልቻ ነው የደሴ ነው እንጂ አንድ ቀን አውርተን ነበር ግን ረሳሁት። Live ላይ ማለት ነው ተገናኝተን።
አዎ የኮምቦልቻ ልጅ ምናምን ሲል ሰምቼዋለሁ።
ሆኖ ነው።
እኔ አላውቀውም። እንደዚህ follow ነው። አንዳንድ ጊዜ live ላይ ሲገባ የዋለሁኝ እንጂ።
አላህ ይረህመው፣ አላህ ይረህመው፣ አላህ ጀነትን ይወፍቀው።
አሚን ያ ረብ።
አሜን ውዶች።
ይዘንለት።
ያ አላህ፣ የገርባ ልጅ ነው። እኔ እንጃ ወላሂ የኮምቦልቻ ነው የሰማሁት። ብዙ እያሰብኩ
ግን ለምን አትስቢኝም?
እጠነቀቃለሁ ነገር።
እሺ ውዶች፣ እኔ ማነሽ? እሺ ነይ ግቢ። ምን ሆኖ ነው? ውቤ አላህ
አሰላሙ አለይኩም ወረህመቱላህ።
ዱስ ይወፍቀው።
ወአለይኩም ሰላም ወረህመቱላህ።
አሚን ያ ረቢ። ዱአ አድርጉለት ያ ጀማ።
እህቱላ ሰላም ናቸው?
አልሐምዱሊላህ ሰላም ነሽ?
አልሐምዱሊላህ።
አልሐምዱሊላህ። ይሄ ልጅ የሞተው በምን ምክንያት ነው? በከህረባ ምክንያት ነው
ይላሉ እንግዲህ።
ይላሉ ውዶች። አላህ ይርሐመው።
ያ ረቢ እንደው አላህ ይዘን።
በጣም ያማል። አላህ ይርሐመው። ፎቶ ነው በአላህ
በጣም ይከብዳል።
ፎቶን አትለጥፉ በአላህ። በሙዚቃ እውነትሽን ነው። ፎቶ መለጠፍ ምንም አይደለም፣ ግን በሙዚቃ ያለውን ራሱ ቤት ገብታችሁ ሪፖርት አድርጉለት። እንዲሁም ደግሞ እባካችሁ በሙዚቃ አታቀናብሩ።
የሰይድ ተዘጋለ ዘንድሮ።
እ?
የሰይድ ተዘጋ።
የሰይድ አልተዘጋም። በቅርብ ቀን አይቼው ነበረ። ግን
ራሱ ባለፈው አይቼዋለሁ። የሰይድ ብዙ ሙዚቃ የለውም፣ ግን ቢዘጋ አሪፍ ነው።
አዎ፣ እና አካውንቱ ሪፖርት አድርጉለት፣ በሙዚቃ ታቀናብሮት።
ቤተሰቦቹን አላህ ሶብር ይስጣቸው። ወላሂ አሁን ላይ በጣም ከባድ
ዱአ አድርጉለት።
ይከብዳል። ወላሂ እንደው ወጥቶ ከመቅረት አላህ ይጠብቀን።
በጣም ስንት ወንድሞቻችን በሰው ሀገር፣ ስንት እህቶቻችን በሰው ሀገር ቀሩ።
ወዶች ከባድ ነው፣ ያማል።
ወላሂ
ኧረ ያ ረብ።
እንደው አላህ ያሳምርልን መጨረሻችን። ስንት አላማ ስንት እያሰብን በቃ
በጣም
በደቂቃ ውስጥ ቅሬት ማለት እኔ እንጃ ብቻ ግን ይከብዳል።
እኔ እንዲያው ከእንግዲህ በኋላ ለዱንያ ምንም አልጨነቅም። ግን እኮ
ተስፋ ቁርጥ ነው የምታደርገው።
አዎ እንደውም በአሁን ሰዓት እኮ በቃ የሚያስጨንቅ ጊዜ አይደለም። በሀገር መሞት በዚህ መሞት ደግሞ እኮ የሚሞተው ወጣት ወጣቱ
በጣም በጣም በዚህ ወር ውስጥ እንኳን ስንት ሰው አለቀ።
ግን በአላህ ከረባ ይዞት ነው ወዶች ማብራት። እንዲያው እኔ መልዕክት ማስተላልፈው ቢኖር ምንድን ነው ማብራት ተጠንቀቁ ውዶቼ። ቻርጅ ስልክ እያወራችሁ ቻርጅ የምታደርጉ ተጠንቀቁ።
አሁን ለህዋሽ ያላችሁ ሰዎች ደግሞ እንደዚህ ስታጥቡ ይሄ ድረሞ ይይዛል።
እንትኑ ይሄ እንትኑ የልብስ ማጠቢያ ማሽን ይይዛል ውዶች። አይ እሱም ይይዛል።
እሱም ይይዛል።
እሱም ተጠንቀቁ።
ለህዋሽ የሚታጠብበት ድረሞ አለ አይደለ? እሱም ይይዛል። ባለፈው እኛ እንደዚህ ቤት ተሰብስበን አጥበን ጨርሰን እያለ ማለት ነው በራሱ ጊዜ ውሃ ከፈትና እንዳለ ያለ ነው ሁላ ሊጨርሰን ነበረ።
ወአለይኩም ሰላም። ያ አላህ።
ሁሉም ዝርጊት ዝርጊት አንደኛይቱን አንደኛይቱን እናድናለን እያለ ስንስብ ሁላችንም ያዝ ያዝ እያደረገ ዝርጊት ዝርጊት፣ ከዛ እንደገና በግድ በቃ እንጃ ሁላችንም ተስፋ ቆርጠን ነበር።
እና
ግን አልሐምዱሊላህ
ያ አላህ።
አውያም ሸቅላችሁ እንዳትተው።
እንዴት ዋላችሁ?
ከባድ ነው።
አልሐምዱሊላህ።
ሲሞት እዚያው ሰው ነበር ሲይዘው እርግጠኛ ሰው ኖሯል።
አላህ ስላለን ደርሶ ነው። ግን ደግሞ ስበቡን ተጠንቀቁ ውዶቼ።
እንደው አላህ ይዘንልን። ሞትስ አይቀርም ከምር አላህ እንደው ካዘነላችሁ ባሪያዎቹ አላህ ያደርጋል።
እግዚአብሔር ይጠብቀን። ከሰው ሀገር ወጥቶ ከመቅረት እሱንም ነፍሱን በአጸደ ገነት ያስቀምጠው።
በጣም ኢንሻአላህ።
ቤተሰቦችንም እግዚአብሔር ያጽናቸው። እውነት በጣም እኔ ቅርብ ቀን አይቼዋለሁ፣ ላይ በላይ ቅርብ ቀን አይቼዋለሁ።
ትናንት ነው እያሉ እኮ ነው።
ግን እዚያው ሲይዘው ሰው ነበረ፣ እርግጠኛ ሰው ምናምን ነበረ እዚያው ቤት
የተባለ ነው እንግዲህ ማንም እርግጠኛ ወሬው ብዙ ነው በዚህ ሰዓት ገባሽ።
ቢኖር እኮ አይሞትም ነበር፣ ያስጥሉት ነበር።
ሰው ቢኖር
ምክንያቱም ለው ሰው ካለ አጠገቡ ሰው መኖር እርግጠኛ ያው እንግዲህ ብቻ እግዚአብሔር እኔ እንጃ ብቻ ምን እንደምል።
ከባድ ነው በጣም።
አዎ፣ እኔ በቅርብ ቀን ላይ ብላያቸዋለሁ ይሄ ልጅ።
ብቻ መጥፊያችንን አንቺ በቅርብ ቀን ታያለሽ። ዛሬ በዚህ ደቂቃ ውስጥ ምን እንዳለብን አናውቅም። ግን በቃ ግን አሁን ላይ በሳችን መበላላት መያያዝ በቃ እቺ ቀንት መች እንደሆነች ለማናቅ ማለት ነው። ስንት ደቂቃ እንደቀረን እንኳን አናውቅም። ብቻ ከባድ ነው።
አዎ፣ በሰው ሀገር ያልፍልኛል ብሎ እየተንከራተተ።
እስኪ አሁን ይሄ ልጅ እንደዚህ ሆነ ማለት ቤተሰቦቹ ምን ያክል ስሜት ይሰማቸዋል? ምን ያክል እኔ እንጃ እስከ መቼም እስከ ሞቱ ድረስ የማያምኑበት ነገር ማለት ነው። ማንም ማመን እራሱ አትችይም። ሁልጊዜ እንዳለ የሆነ ነገር በተለቀቀ ሰዓት ይመጣል እያልሽ እያሰብሽ እንደዛ ነው የሚኖሩት። ቆሞ የቀበረ ሰው ምን ችግር አለው?
እውነት ይብላኝ እናት ካለው ለእህት ወንድም ካለው እኔ እንጃ ብቻ በጣም አስቸጋሪ ነው። እሱስ መቼም ወደማይቀረው ነው የሚሄደው።
አንቺ እኮ ግዴታሽን ተዋጣሽ። ለሞተው ሰው እኮ ግዴታውን ተዋጣ። ግን ያለው ሰው እንዴት ነው? ከባድ ነው ወላሂ።
እንደዚህ ጥለናት ለምንሄደው ነገር በሰው ሀገር መባላት፣ ሀገራችን መባላት፣ እኔ እንጃ ብቻ በሃይማኖት መያያዝ፣ በብሔር መመኖር፣ በቃ እኔ እንጃ ብቻ።
አስቸጋሪ ነው።
አላህ ይርሐመው ያ ረቢ። ውዶቼ ቪዲዮውን ገብቼ ነበረ፣ ሪፖርት አድርጉለት።
ኢንሻአላህ እንግዲህ ያረጉለት።
አይሰማም?
ሰሚያለሽ ማማ?
አይዟችሁ።
ከባድ ነው ወላሂ።
ሌላ ክላስ።
አላህ በሀገራችን ላይ ያርግልን። ወላሂ ሞታችንን ቤተሰቦቻችን እንደናፈቁ እኛም ያልፍልናል ብለን እንዴት ተንከራተትን። በቃ
ዋናው እሱ ነው። ለማንቀርባት ዓለም በቃ መባላት መባላት በሰው ሀገር ስንት አላማ ከዘንድሮ ሰርቼ ከርሞ እንላለን፣ የዛሬ እንላለን። በቃ እንደዚያው በስደት ሳያልፍ
ይሄ ልጅ ለነገ ስንት ነገር አስቦ ነበር፣ ግን ምን ታደርጊዋለሽ?
እሱ እንግዲህ እግዚአብሔር እንትን በዚህ ጥፋ ብሎት ነው። ግን ብቻ ይህ መጥፊያችን ብቻ ከባድ ነው። እውነት ስንት ሰው አጣን። እኔ ዘንድሮ 2015 ምን አይነቱ ለእኛ አይደለም መሰለኝ።
በጣም ሞት በዛ። በጣም ነው ሞት የበዛው በሀገር ውስጥ በስደት ላይ ስንት እህቶቻችን ስንት ወንድሞቻችን አለቁ። በጣም ነው ሞት የበዛው ወላሂ።
ኧረ ለእኛ በተለይ ወደ እኛ ላይ ሆንን ነው መሰለኝ እውነት የተገባ ጀምሮ እኛን ነው የሚቀትለን። በሰው ሀገርም በዚያም በቃ ስንት በሰው ሀገር የሚሞቱት እንደዚህ የኛዎች በእኛ አካባቢ ያለው ነው። እንግዲህ እናት ምንድን ነው የምትሆን? እሱስ ወደማይቀርበት ሄደ። ዛሬ ተዛሬ ተነገ ልጄን እያለች እኔ እንጃ እንደ ራሴ ሳስበው በቃ ከብደኛል። እንግዲህ ሞትማ ሲያስ በጦርነት ስንቶችን እያጣናቸው ነው።
አዎ፣ ሀገር ውስጥ ለሞተ ሰው ደግሞ ችግር የለውም። ታሞ ለሞተ ሰው ግን በጦርነት ለሚሞቱ ሰዎች እንደዚህ በስደት ላይ የሚሞቱ ሰዎች በጣም ከባድ ነው።
እስ ቅድም ነው ግቢት ስል ያየሁትኝና እኔ ውሸት ነው ብዬ ሳይገብቼ ሌላ ማረገው
ሲገባ ሁሉም ሰው share አድርጎታል ምናምን በቃ እምለው ጥፍት ነው ያለኝ።
አዎ፣ እኔ በቅርብ ቀን ስላየው እንዲህ ወይኔ ደግሞ ወይ ተሳድቦ እንትን ብለውት ነው ብዬ ገብቼ ሳይ።